አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ ምሽት ላይ የተሰሙ መረጃዎችን አጠናቅረን ቀርበናል። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ እንዲሁም በዚህ ምሽት የተሰሙ ሰበር መረጃዎችን የማስደምጣችሁ ይሆናል። በቅድሚያም ዋና ዋናዎቹን ላስደምጣችሁ። ጅላንፎ የኢትዮጵያ መንግስት አሸባሪ ህወሓት የሰላም አማራጮችን ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ መቀጠሉን ገልጿል። በተለይ ታዲያ የመንግስት ኮሙኒኬሽን አገልግሎት ያስታወቀው አሁንም በሬ ለሰላም ዝግጁ ነው ወይም ደግሞ በሬ ለሰላም ክፍት ነው፣ ና እንታረቅ እያለ ነው ጅላንፎ የኢትዮጵያ መንግስት። ህወሓት እንደለመደው ቆቦን በከበባ ላይ አድርጎ በተለይ ከቆቦ በ8 ኪሎ ሜትር ርቀት ላይ ጦርነት እያካሄደ ነው። በርካታ ጀሌዎችን ከተፈናቃዮች ጋር ወደፊት ልኳል። በተለይም ለቁጥር እጅግ የሚከብድ በርካታ ሰራዊቱን በቀጥታ እየማገዳቸው ይገኛል። ታዲያ የኢትዮጵያ መንግስት ከባለፈው ስህተቱ የማይማረው አሁንም ወሎን ለማስረከብ ጫፍ ላይ ደርሷል። እንደሚታወቀው በተለይ ዛሬ ራያ አራዱም እንዲሁም በዞበል ተራራ በራማ ገብርኤልና በራማ ኪዳነ ምሕረት በኩል እየተካሄደ የሚገኘው ውጊያ ዛሬም ቀጥሏል። በተለይ አሸባሪው የህወሓት ቡድን እጅግ የጦር ታክቲኩን እንደቀየረም እየተነገረ ነው። አሁንም እጅግ በጣም በርካታ ጉጀሌ ጁንታ ከሌሎች ግንባሮች በማቀናነስ ወደ አላማጣ እየላከም መንገድ ላይ እንደሆነም እየተሰሙ ነው። በተለይ ከሰዓታት በፊት አላማጣ 23 ተሳቢ ጁንታ እንደተደመሰሱበትም ተነግሯል። ታዲያ በዚህ ልክ የገባው አሸባሪው የህወሓት ቡድን በርካታ ጀሌዎችን በቀጥታ ወደ ጦርነት በመማገድ ቆቦን ለመቆጣጠር ጫፍ ደርሷል። እንግዲህ ጦርነቱ እየተካሄደ ያለው ከቆቦ 8 ኪሎ ሜትር ላይ እየተካሄደ ይገኛል። በተለይ ባጎረስኩ እጄን ተነከስኩ እንደሚባለው ነገሩ ቆቦ የሚገኘው ከ60 ሺህ በላይ የትግራይ ተፈናቃይ ቀድሞ ከተማዋን በከፊል ወረራ ፈጽሞባታል። ከካምፕ ወጥቶ በባዶ እጅ ተልእኮውን እየፈጸመ ይገኛል። ከዚህ ቀደም ወደ አማራ ክልል ፈልሰው የገቡት ራብተኛዎቹ የትግራይ ተወላጆች ይህን ጦርነት ለታቀደለት ዓላማ አውለውታል። በቀጥታ ከካምፕ እያመለጡ ቆቦን በመዝረፍና ወራሪውን በማገዝ ላይም ተሳትፈውበታል። በሌላ በኩል የኢትዮጵያ አየር ኃይል የሰራዊት ቤተሰብ ቀን በተለያዩ ዝግጅቶች ተከብሯል። ታዲያም አየር ኃይሉ ያለን ነገር አለ። ይህንም የማስደምጣችሁ ይሆናል። በሌላ በኩል የህወሓት ቅጥረኛ ኦነግ ሸኔ በከሚሴ ዙሪያ ያለው ኦነግ ሸኔ ታዲያ በአፋር ቡርቃ የተቀናጀ ማጥቃት ለመጀመር ወደ ቦታው እያቀና እንደሆነ ምንጮቻችን አድርሰውናል። እጅግ በጣም የሚገርመው በአጠቃላይ በዞብል፣ በጋቲራ፣ በባዋና፣ በካይራ፣ በአራዶምና በጎሊና የተወሰነ የወገን ዘቦች ከባድ ተጋድሎ እያደረጉም ይገኛሉ። በተለይ ደግሞ አየር ኃይሉ ግን የወያኔን መድፎች አልነካቸውም። እጅግ ገራሚም ሆኗል። እነዚህንና በርካታ ዘርዘር ያሉ መረጃዎችን እናደምጣለን። በሌላ በኩል አሜሪካ የምትጻደቅበት ኔቶ ጉድ ሆኗል። ታዲያ ኔቶ ጉድ የሆነው በምን ምክንያት ነው? ይህንንም የምናደምጥ ይሆናል። በሌላ በኩል እጅግ ሰበር ዜና ተሰምቷል። የህወሓትን ጦር ሲመራ የነበረው ብርጋዴር ጀነራል ሀየሎም ካህሳ እርምጃ እንደተወሰደበት ምንጮቻችን አድርሰውናል። በሌላ በኩል ደግሞ እጅግ ገራሚ የሆነውና በተለይ ደግሞ የወሎ ፋኖ መሪ የፈራ ይመለስ ሀገሬን ያለ ይከተለኝ የወሎ አርበኛ ሻለቃ ደምሌ አራጋው ይህንን መልእክት አስተላልፏል። እነዚህን መረጃዎች እናደምጣለን። ክቡራት አድማጮች፣ የዩቲዩብ ቻናላችንን subscribe በማድረግ እውነተኛና ትክክለኛ መረጃዎችን እንድታገኙ እየጠቆምኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃችን ስናመራ በተለይ ከባለፈው ስህተቱ የማይማረው አሸባሪው የህወሓት ቡድን ብቻ ሳይሆን ጅላንፎ የኢትዮጵያ መንግስትም ጭምር ነው። ታዲያ ጅላንፎ የኢትዮጵያ መንግስት አሁንም ወሎን ለማስወረር በተለይ የእፎይታ ጊዜና እንዲደራጁ ከፍተኛ ጊዜ ከሰጣቸው በኋላ አሁንም ተወረርኩ እያለ ያለቅሳል። አሸባሪ ህወሓት የሰላም አማራጮች ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ መቀጠሉን ገልጿል። ታዲያ መንግስት አገልግሎቱ ባወጣው መግለጫ ታዲያም በተለይ አሸባሪ ህወሓት የተዘጋጀለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሏል ብሏል። አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱንም አውቄያለሁ ብሏል መንግስት። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋፋት ለፍቶ አዳሪ ንጹሐን ዜጎችን ኢላማ እያደረገ መሆኑን አስታውቋል። ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከታተል በሺዎች የሚቆጠሩ አዳጊዎችንና ወጣቶችን በግፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሎብኛል ሲል መንግስት መግለጫ አውጥቷል። እጅግ የሚገርመው ታዲያ ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማቶች የማፍራትና መሰል የጭካኔ ተግባራትን ለመፈጸም እንደተዚህ ቀደሙ ሁሉ ኃይል አሰባስቦ ወደ አማራና አፋር ክልል አዋሳኞች እየተንቀሳቀሰ መሆኑንም ገልጿል። መንግስት የተዘረጋውን የሰላም አማራጭ እንደተጠበቀ ሆኖ ታዲያ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ ይገኛል ሲል በዛሬው ዕለት ጅላንፎ ኢትዮጵያ መንግስት መግለጫ አውጥቷል። እንደሚታወቀው በመግቢያችን ላይ እንደነገርናችሁ ታዲያ ከባለፈው ስህተቱ የማይማረው ጅላንፎ የኢትዮጵያ መንግስትና አሸባሪው የህወሓት ቡድን ሁለቱም አንድ አይነት ናቸው። አሸባሪው የህወሓት ቡድን አሁንም የድሮውን ስልት በመጠቀም መላ የአማራን ክልል በመውረርና በማውደም አሁንም የተለመደ ጥቃቱን ለመሰንዘር ከፍተኛ የህዝብ ማዕበል አሰባስቦ ቆቦን በከበባ ላይ ከቦ ይገኛል። ጅላንፎ የኢትዮጵያ መንግስት ደግሞ አሁንም ወደ ኋላ እያፈገፈገ የአማራ ክልልን እያስረከበ ይገኛል። ታዲያም በቂ እፎይታ ጊዜ የሰጠው ጅላንፎ የኢትዮጵያ መንግስት አሁንም አሸባሪው የህወሓት ቡድን እንዲዘጋጅ የተለያዩ መሰረተ ልማቶች ባይሟሉም የተለያዩ የገንዘብ ድጋፎችና የተለያዩ ለትጥቅ የሚሟሉ ጉዳዮችን እስከሚያመቻች ድረስ እግሩን ዘርግቶ ከጠበቀው በኋላ በመጨረሻ ሰዓት ወረረኝ የማለት ትዕቢቱን አሁንም እየተናገረ ይገኛል። መንግስት ከባለፈው ስህተት አይማርም ብለን ስንል በምክንያት ነው። በየዓመቱ እንደ አዲስ የሚያገረሸው ይህ ጦርነት ለአንዴና ለመጨረሻ ጊዜ የኢትዮጵያ መከላከያ ሰራዊት፣ የአማራ ፋኖና የአፋር ህዝባዊ ሰራዊት በአንድ ላይ ሆነው ይህንን አሸባሪ የህወሓት ቡድን ሳናጠፋ አንተኛም፣ መንግስት ይፍቀድልን፣ ለአንዴና ለመጨረሻ ጊዜ እልባት እንስጠው ቢልም መንግስት እሹሩሩ ብሎ እስካሁን ድረስ አድርሶታል። ይህ ሁሉ ጥፋት የመንግስት እንደሆነ መላው ኢትዮጵያ ህዝብ ሊያውቀው ግድ ይላል። በርካታ ንጹሐን እየሞቱ ነው። በርካታ ህዝቦች እየተፈናቀሉ ነው። ታዲያ መንግስት አሁንም ወረረኝ የሚለውን አባዜውን ቀጥሎበታል። አሸባሪ የህወሓት ቡድን በርካታ ጊዜ ተሰጥቶታል እንዲዘጋጅ። ይህን ያደረገው ታዲያ ጅላንፎ የኢትዮጵያ መንግስት መሆኑን መላ ኢትዮጵያ ህዝብ ሊገነዘበው ግድ ይላል። በተለይ በዛሬው ዕለት ወቅታዊ የሀገራችን ሁኔታዎች በተለይ የጦር ግንባር ውሎችን የሚመለከት መረጃዎችን ላካፍላችሁ። ዛሬ ራያ ራዱም የትግራይ አማጽያን ገብተው ዘረፋ ፈጽመዋል። በተለይ በታች በዞብል ቆላማው በኩል እስካሁንም ድረስ ከፍተኛ ውጊያ እየተካሄደበት ይገኛል። ህወሓት በዞብል ተራራ በራማ ገብርኤልና በራማ ኪዳነ ምሕረት በኩል እየተደረገ የሚገኘውን ውጊያ ዛሬም ቀጥሎበታል። አሸባሪ ቡድን ታዲያ በእነዚህ አካባቢዎች የሚደረገውን ውጊያ በመተው ሾልከው ወደ ቆቦ ከተማ እየገሰገሱ ነው። ይሁን እንጂ ታዲያ በተለይ በአሁኑ ሰዓት ይህ ወራሪ የአንበጣ መንጋ ከቆቦ ከተማ በስተ ምስራቅ 15 ኪሎ ሜትር ርቀት ላይ በሚገኘው ቀዩ ጋሪና ዲቢ አካባቢዎች በመቆጣጠር ወደ ቆቦ ከተማ እየተጠጋ መሆኑ ታውቋል። በዚህ ሰዓት የምስራቅ አማራ ፋኖ ቆቦን ለማዳን ከባድ የሆነ ውጊያ እያደረገ ነው። ይሁን እንጂ ወራሪው ኃይል በደጃች ዘገየ፣ በራስ አሉላ፣ በዞብል ተክለ ሃይማኖት፣ በጋቲራ፣ በመንደፍራና ጮሬ በተባሉ አካባቢዎች ግትልትል የሆነ ሰራዊቱን እያስጠጋም ነው። በእነዚህ አካባቢዎች ያሉ ንጹሐን ዜጎች ወደ ወልዲያ ከተማ እየተመሙ ይገኛሉ። ከነዚህ ንጹሐን ዜጎች ጋር ታዲያ በቂ የሆነ ሰላዮችን አቀላቅለው ወደፊትም እንደላኳቸው ታውቋል። እንደዚህ አይነትን ስትራቴጂ በጸጋ ለመቀበል ብአዴን ከተሰራበት ጭቃ መቦካትም አለበት ብለን እንላለን። እንግዲህ እንደሚታወቀው ታዲያ አሸባሪው የህወሓት ቡድን አሁንም የበፊቱን ስትራቴጂኩን እየተከተለ ነው። በተለይ የአማራ ካድሬ የዘረፈውን የሎሬት ዘር በህዝቡ መከራ ይታጨዳል። ህወሓት በራያ ግንባር ወደፊት እየገሰገሰ ነው። በዚህ ፍጥነት ከቀጠለ ቆቦንም ወልዲያን ዕጣ ፈንታቸው መወረር፣ መዘረፍ ይሆናል። እውነቱን ማወቅ ችግሩን ለመረዳት ይበጃል። እውነትን አትፍሩ። መከላከያ ልዩ ኃይሉ ፋኖ በህወሓት አንበጣ ሰራዊት ተሸንፏል። ይህ ማለት የህወሓት መንጋ የኢትዮጵያን ኃይል ይገዳደራሉ ማለት እንዳልሆነም መታወቅ ይኖርበታል። ነገር ግን በኦሮሞማ መንግስት ፍላጎት በጎንደርና ጎጃም ካድሬዎች እንዝላልነት የወሎ አማራ ህዝብ ለሌላ ዙር ችግር ሊጋለጥ እንደሆነ ሁላችንም የምናውቀው ነው። አሁን ምን ይደረግ ከተባለም የወራሪውን የኃይል ስበት ወይንም ደግሞ CG ለመምታት በሁሉም አቅጣጫ የተቀናጀ ኦፕሬሽን መጀመር ያስፈልጋል። አሁን እንዳለው ከሆነ ደግሞ ቡድኑ በሌላ ግንባር ሁሉ ያሉትን ታጣቂዎች በማምጣት በራያ አቅጣጫ መጠነ ሰፊ ማጥቃቱን ይቀጥላል። ይህን ለአማራው፣ ለአፋሩ፣ ለኢትዮጵያ የሚያስብ አካል ቢኖር አሸባሪው ያለበትን ቦታ በሁሉም አቅጣጫ ኦፕሬሽን በመጀመር ቡድኑን ማጥፋት ይጀመር ነበር።
ታዲያ ግን የሚያደርግ የለምና ሲያቅትህ ተከላከል፣ ከመከላከል ወደ ማጥቃት ትሻገራለህ፣ ቁም የሚል በብዙ ዙሮች ሰሜን ኢትዮጵያ እንዲደርቅ የሚፈልግ ኃይል ያለ መሆኑ ሁሉም ሊያውቀው ይገባል። በሌላ በኩል ሰበር ዜና እየተሰማ ነው። የህወሓትን ጦር ሲመራ የነበረው ብርጋዴር ጄኔራል ሀየሎም ካሳ እርምጃ እንደተወሰደበት በስፍራው የዘገቡት ምንጮቻችን አረጋግጠዋል። ጀግና የኢትዮጵያ መከላከያ ሰራዊት በወሰደ የማጥቃት ዘመቻ ቢቲሞ ገብርኤል የነበረው የህወሓት አንድ መድፍ፣ ካርሄ መስመር ከመስጂድና ከቦዮ ቤተ ክርስቲያን መካከል የነበሩት ሁለቱ መድፎች፣ አዲያቦ አንድ መድፍ፣ በቅሎ ማነቂያ ወይም ደግሞ አዲሽ ሐሽም አንድ መድፍ ሙሉ በሙሉ በእነዚህ አካባቢ አጥምደውት የነበሩት ወድመዋል። ሾይ ማርያም የነበረው የህወሓት ኃይል ዞብል ከተሮበር እስከ ራማ ኪዳነ ምህረት ድረስ የነበረው የጥፋት ኃይል ክፉ ድብደባ ደርሶበታል። ህወሓት በዚህ ግንባር ህዝባዊ ማዕበል አምጥቶ አብዛኛዎቹ ወጣቶች ያለቁበት ሲሆን ያለቀውን ለመተካት ሶስት ተሳቢ መኪና ከመሆኒ ቢሞክርም ሙሉ ለሙሉ እርምጃ እንደተወሰደበት ተነግሯል። በሌላ በኩልም የህወሓት ኃይል በዞብልና ቆቦ አቅራቢያ የደረሰባቸውን ምት ለማካካስና እንደገና ለመደራጀት አስፈላጊ የተባሉትን ቁሳቁሶች ካላማጣ ከተማ ያስጫነ በመሆኑ የተደረሰበት ስለሆነም ማቴሪያሉን ጭኖ ካላማጣ ሲወጣ የነበረውን ሲኖትራክ የሀገር መከላከያ በወሰደው እርምጃ ድራሹን እንዳጠፋውም ተነግሯል። ቀይ ቦኔቱ ከፍተኛውን ተጋድሎም አድርጓል ተብሏል። መላው የወሎና የሸዋ ህዝብ ወደ ውጊያ ግንባሩ እንቅስቃሴ ጀምሯል። የፈራ ይመለስ፣ ሀገሬን ያለ ይከተለኝ ሲል የወሎ አርበኛ ባላሽርጣሙ ሻለቃ ደምሌ አራጋው ተናገረ። ታዲያ በዛሬው ዕለት ሀገር ጠባቂዎቹ የጌራና፣ የውርጌሳ፣ የመሀል አምባ፣ የመርሳ፣ የሐራና የድሬ ሩቃ ፋኖዎች በተለይ ባለሽርጣሞቹም በምሽግ ሰባሪው አርበኛ ደምሌ አራጋው እየተመሩ ወደ ቆቦ እየከነፉ ይገኛሉ። ትንታጉ የጦር አርበኛ ሻለቃ ደምሌ የፈራ ይመለስ፣ ሀገሬን ያለ ይከተለኝ፣ የሚሸሽና የሚፈራ ወጣት ከኔ አይደለም በማለት የሰሜን ወሎን ወጣት ክተት ብለዋል። እኛ ሞተን ወያኔ ድጋሜ ርስታችንን ይረግጣል እንጂ ሁሉም የወሎ ወጣት ከተቀመጠበት ይነሳ፣ ለቆቦ ህዝብ እንደምንደርስለት አሁን ማወቅ ይኖርበታል። በተለይ ለቆቦ ህዝብ እንድረስለት ሲል ጥሪውን አስተላልፏል። ይህ በእንዲህ እንዳለ በሌላ በኩል ደግሞ የህወሓት ቅጥረኛ የሆነው አሸባሪው የሸኔ ቡድን በከሚሴ ጓዙን ጠቅሎ ጦርነት ለመክፈት ሙከራ እያደረገ ይገኛል። በተለይ የህወሓት ቅጥረኛ በከሚሴ ዙሪያ ያለው ኦነግ ሸኔ በአፋር ቡርቃ የተቀናጀ ማጥቃት ለመጀመር ወደ ቦታው እያቀና እንደሆነ ተሰምቷል። ታዲያ መንግስት በየአቅጣጫው የሚነሳውን አሸባሪ ቡድን እስካሁን ድረስ እረፍት ሰጥቶ ይሄው ድጋሜ ወሎን ለማስመታት፣ ኢትዮጵያን ለማበጣበጥ ለዚህ ቀን በቅቷል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ እጅግ አነጋጋሪና በተለይ በዛሬው ዕለት ከደቡብ ክልል ስልጤ ዞን አልቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የአንድ ተሽከርካሪዎች ሲያልፍ ሶስት የጭነትና አንድ የህዝብ ማመላለሻ ሚኒባስ ተሽከርካሪም በቃጠሎ መውደማቸውን አንድ የወረዳው ባለስልጣንና የዓይን እማኞች ተናገሩ። ጥቃቱ የተፈጸመበት አካባቢ ከዚህ ቀደም ተመሳሳይ ክስተት አስተናግዶ የማያውቁም ነው ተብሏል። በተለይ ከትናንት በስቲያ ሐሙስ ነሐሴ 19 2014 ዓ.ም እኩለ ሌሊት ገደማ የተፈጸመው ይህ ጥቃት የተሰነዘረበት ቦታ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኝና የጉራጌ ዞንን የሚያዋስን በመሆኑ የአልቾ ውሪሮ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሰማን ኸይረድን ገልጸዋል። ከሆሳና በቡታጅራ ወደ አዲስ አበባ በሚወስደው ዋና መንገድ የተፈጸመው ይህ ጥቃት ያልተለመደ መሆኑን ነው ታዲያ ኃላፊው አክለው የተናገሩት። በስተመጨረሻም ደግሞ እጅግ አነጋጋሪ የሆነው የአሜሪካ የምትመጻደቅበት ኔቶ ጉድ መሆኑ እየተነገረ ነው። በተለይ ኔቶ ጉድ የሆነው በምን ምክንያት ነው የሚሉት በርካታ መረጃዎች እየወጡ ነው። የመረጃ ጠላፊዎቹ የኔቶን ሚስጥራዊ መረጃዎችን ለሽያጭ ማቅረባቸው ተገልጿል። ጠላፊዎቹ ለሽያጭ ካቀረቡት ውስጥም MBDA የተባለ የሚሳኤል ስርዓት ይገኝበታል። ኔቶ የትኛው የኔትወርክ አውታሩ እንደተጣሰ እስካሁን የሚያውቀው ነገር እንደሌለም ገልጿል። ክቡራት አድማጮች፣ በተለይ በሀገራችን ዝርዝር ያሉ መረጃዎችን እየተከታተልን የምናቀርብ መሆኑን ከወዲሁ እየጠቆምን በተለይ የተለያዩ መረጃዎች እየወጡ ይገኛሉ። ከዚህም ጋር ተያይዞ ትክክለኛውንና እውነተኛውን መረጃ እንድታገኙ ከወዲሁ እየጠቆምኩኝ አብሬያችሁ የነበርኩት ኦመር ደሴ ቲዩብ ነኝ። ለዩቱብ ቻናሌ በድጋሚ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቁማለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።